የምዕራባውያን ሚዲያዎች መፈክር፣ ሁሉም ነገር ወደ ኢትዮጵያ ግንባር። ከኤፍሬም እንዳለ። ነክሰው የያዙን ነው የመስለው ምዕራባውያኑ ሚዲያዎች። መከላከያ ሰራዊቱ መቀሌ ሊገባ ዋዜማ ላይ ይወጡ የነበሩ የምዕራባውያኑ ጋዜጦችና የቴሌቪዥን ጣቢያዎች የሚያቀርቧቸው ዜናዎችና ትንታኔዎች ልክ በኢትዮጵያ ምጽአተ ምናምን ሊከሰት የመጨረሻዎቹ ሰዓታት የደረሱ ነበር የሚመስለው። ብዙዎቹ መቀሌ በቦምብ አፈር ድሜ እንደምትግጥ ይግባኝ ከሌለው ውሳኔ ያልተናነሰ ትንታኔ ይሰጡና ይባስ ብለው ራሳቸው ዶግ አመድ ካደረጓት ባግዳድና ኔቶ ከካርታ ልትጠፋ ጫፍ እስከምትደርስ ለሳምንታት ከደበደባት ቤልግሬድ ጋር ሊያመሳስሉ እየሞከሩ ነበረ። Catastrophe፣ humanitarian disaster አይነት እንቅልፍ ነሺ ቃላትና ሐረጋትን ሲጠቀሙ ነበር። በእነሱ ስሌት ከተማዋ በቦምብ ጨርቅ መሆኗ ስለማይቀር በስተኋላ እኛም ብለን ነበር ለማለት ይመስላል። ግን አልሆነም። አልሆነም ብቻ ሳይሆን በቅርብ ዘመናት ታይቶ በማይታወቅ ድንቅ ሥራ መቀሌን የአንድ ሰላማዊ ሰው ሕይወት ሳይጠፋ ለመቆጣጠር ተቻለ። ይህን አጽንዖት ሰጥተው ዘገቡት? በጭራሽ። የእውነተኛነት የሚዛናዊነት ነገር ከሆነ ይህንን ጥበብ እንዴት ነው አለማድነቅ የሚቻለው? አንድ አሸባሪ ለመግደል የ30ና 40 ንጹሐን ሕይወት ሲቀጠፍ እኮ የጠፋውን የሰዎች ሕይወት collateral damage ብለው የሚያልፉት ናቸው። አሁን ስለኛ ጠቢብ ሆነው የዓለምን አመለካከት ወደ ራሳቸው ለማምጣት እየሞከሩ ያሉት። ሊታወቅ የሚገባው በአሁኑ ጊዜ ሚዲያ እኛም አገር ሆነ በሌሎች አካባቢዎች የቅዱሳንና የሐቀኞች መሰባሰቢያ አለመሆኑን ነው። በተለይም በምዕራቡ ዓለም ሚዲያዎች ከፍተኛ ትርፍ የሚሰበሰብባቸው የንግድ ተቋማት ናቸው። የገበያውን የዝሆን ድርሻ ለመውሰድ ፉክክሩም የአንገት ለአንገት ትንቅንቅ የሚሉት አይነት ነው። ለዚህም ነው ለትርፍ ሲባል ምንም ነገር ሽያጭ እስከጨመረና ማስታወቂያዎችን እስካበዛ ድረስ ትክክል ነው የሚባለው። ስነ ምግባር፣ ሚዛናዊነት፣ ገለልተኛነት፣ ቅብርጥስዮ ብሎ ነገር የብርሃኑ ድንቄን አባባል ለመጠቀም የትርፍ ጊዜ ጌጦች ናቸው። የትም ፍጪው ዱቄቱን አምጪው ነው ነገሩ። ለዚህም ነው ልክ በመጽሐፍ ገበያው ልብ አንጠልጣይ ታሪኮች ከፍተኛ ተነባቢነት እንዳላቸው የምዕራባውያን ሚዲያዎች ቀመርም ይኸው ነው። ልብ አንጠልጥሎ የአክሲዮን ገበያውን ሪከርድ መስበር። በእነሱ እምነት ልብ ለማንጠልጠል ደግሞ ጦርነቶች፣ ሽብሮች፣ የተቃዋሚና የፖሊስ ፍስፍሶች የመሳሰሉት ያስፈልጋሉ። መከላከያ መቀሌ ሊገባ ዋዜማ ላይ አንዱ የሚዲያ ተቋም "Things Fall Apart: Ethiopia's terrifying descent into civil war" ብሎ ነው ያጮኸው። እዚህ ላይ የቃላት አጠቃቀሙን ልብ ማለት ግድ ይላል። ወደ እርስ በርስ ጦርነት እንደምንገባ ብቻ አይደለም የርዕሱ መልእክት። Terrifying ይለዋል፣ አስፈሪ ወይም አሰቃቂ በሉት። ጦርነት መጀመሩን መጻፍ ስለማይበቃቸው ምን መልክ እንደሚይዝ ቋጢኝ በሚያካክሉ ቃላት ያጦዙታል። አርማጌዶን የሚለውን ቃል የተጠቀሙ ሁሉ አሉ። ስለ ፍትሕ እንነጋገር ከተባለ በሀገሪቱ መከላከያ ላይ ይህንን የፈጸሙ እስካሁን ባለው ግምት ማይካድራ ላይ ከ1000 በላይ የሚሆኑ ንጹሐንን ሂትለራዊ በሆነ ጭካኔ አረመናዊ በሚያሰኝ ሁኔታ የጨረሱ ማንነታቸው ተለይቶ ለፍርድ ይቅረቡ ማለት ለእውነት እንቆማለን የሚሉ የሚዲያ ተቋማት ኃላፊነት አይደለም እንዴ? የግድ እነሱ ቅኝ ሲገዟቸው የነበሩ ሀገራት ላይ ብቻ መፈጸም አለባቸው እንዴ? ብዙ ጊዜ ምዕራባውያኑ የፈለጉትን ነገር ለማለት የሚደበቁባት ጭንብል አለቻቸው። የዘገባቸውን ምንጭ ሲጠቅሱ ማንነታቸውን መግለጽ ያልፈለጉ የዲፕሎማቲክ ምንጮች ይሉና ከ Black Hawk Down ወይም ከ Pearl Harbor ፊልሞች የተወሰዱ የሚመስሉ ታሪኮች ያወራሉ። የሚገርመው እነኛ አዲስ አበባ ወይም አስመራ የሞቀ ቢሮአቸው ተቀምጠው ስለ ኢትዮጵያ ከሀገሬው ሰው በላይ ካወቁ ምን ነው ይህ ችግር እንደሚመጣ ቀድመው የነበሩ ምልክቶች አልታዩአቸው? ከጥቂት ጊዜ በፊት ምንም በሌለበት ሰዓት የኢትዮጵያ ጦር ላይ preemptive strike ወይም ቀድሞ ጥቃት መሰንዘር አስፈላጊ መሆኑ በቴሌቪዥን በግልጽ ሲነገር ነበር። መንግሥት የላካቸውን የእዝ አዛዥ ከአውሮፕላን ጣቢያ ሲመልሷቸው ምን ነው ምልክቱ አልታያቸው? የክልሉ አየር ለማንኛውም አውሮፕላን ዝግ ነው ተብሎ የፌዴራል መንግሥት ሥልጣን ሲነጠቅ ምን ነው ምልክቱ አልታያቸው? ማንነታቸው በግልጽ የሚለዩ ብሎገሮችና ፌስቡከኞች በግልጽ አንድን ብሔር በስም እየጠቀሱ እኛ ክልል እንኳን መጥታችሁ ልትኖሩ ቋንቋችሁ እንኳ መነገር አይችልም ሲሉ የዘፈን ዳርዳሩ እስክስታ መሆኑ ምነው አልታያቸው? ፉከራና ማስፈራራቱ ኢትዮጵያን አልፎ ለምስራቅ አፍሪካ ሲተርፍ የነገሩ ግዝፈትና መረን መልቀቅ ምነው አልታያቸው? መልሱ ቀላል ነው። የሚዲያዎቹ ጨዋታ ሌላ ነው። ኢትዮጵያን በተመቸው ሁሉ ጥላሸቱንም አመዱንም ምናምኑንም መቀባባት። በዚህ መሃል ጥቂት፣ በጣም ጥቂት እውነቱ ላይ ብቻ የሚያተኩሩ የሚዲያ ሰዎችና ባለሙያዎች አሉ። ለምሳሌ ያክል የታሪክ ባለሙያና የ The Battle of Adwa መጽሐፍ ደራሲ ፕሮፌሰር ጄፍ ፒርስ "How Western Media and Others Are Still Failing Ethiopia" በሚል ጽሑፋቸው የታዘቧቸውን ነገሮች አስፍረዋል።
ለምሳሌ ብዙዎቹ ምዕራባውያን ሚዲያዎች አንዳንድ የመካከለኛው ምስራቆችንም ጨምሮ በሰሜን እዝ ላይ ጥቃት ስለመፈጸሙ በመንግሥት የወጡትን መግለጫዎች "the government claims፣ the government alleges" እያሉ በነጠላ ትምህርተ ጥቅስ በሚያስቀምጧቸው ሐረጋት ነው የሚገልጹት። ጄፍ ፒርስ እንደሚሉት የክልሉ ገዢ ፓርቲ ቃል አቀባይ በግልጽ በቴሌቪዥን ጥቃቱ በእነሱ እንደተፈጸመ ፎክሮም እንደነበር ይጠቅሳሉ። ያልተደረገውን ያልታሰበውን እንደ ነቢይ ሆነው የሚተርኩት claims፣ alleges የመሳሰሉ ቃላትን የሚጠቀሙ የሚዲያ ተቋማት ይህን ሳይሰሙ ቀርተው አይደለም ይላሉ። በሌላ በኩል ከሂውማን ራይትስ ዎች ተባባሪ ዳይሬክተሮች አንዱና ስለ ኢትዮጵያ የትዊተር መልእክቶችን የሚለጥፍ ጌሪ ሲመንስ የተባለ ሰው ስለ ኢትዮጵያ በሚጽፋቸው ጽሑፎች የሚጠቀማቸው ፎቶዎች የሶማሊያና የመካከለኛው ምስራቅ ጦርነትን ፎቶዎች ናቸው ብለዋል ጄፍ ፒርስ። በነገራችን ላይ ፕሮፌሰር ፒርስ ቀደም ሲል How Historians Have Failed Ethiopia ና How Western Media Is Failing Ethiopia የሚሉ ሁለት ጽሑፎችን አቅርበዋል። በማይካድራው ጭፍጨፋ ወቅት 13 ሰዎች በቤቷ ደብቃ ስላተረፈች የትግራይ ተወላጅ ድርጊቱ የተከሰተው ምዕራባውያኑ ዘንድ ቢሆን ኖሮ ሚዲያዎቹ ለፍልፈው አይጠግቡም ነበር። ፊልም ሊሰሩበት፣ መጽሐፍ ሊጽፉበት በተሽቀዳደሙ ነበር። በነገራችን ላይ የአንዳንዶቹ ትንታኔ ደግሞ በዚህ ሳቅ በቀነሰበት ዘመን ትንሽ ፈገግ የሚያደርግ ነው። አሜሪካውያን በፕሬዝደንታዊ ምርጫ ድምፅ ቆጠራ ላይ መሆናቸውን በማየት የኢትዮጵያ መንግሥት ጥቃት ሰነዘረ ይሏቸዋል። ምኑ ጉድ ከገባበት አእምሮ ነው እንዲህ አይነት ድምዳሜ ሊመጣ የሚችለው? የሆነ አበሻ ሬስቶራንት ገብቶ ግራዋ የበዛበት ጠጅ ካልደጋገመ በስተቀር። ስለሆነም አንገታችንን ቀና አድርገን በእርግጥም እናንተ ሳትፈጠሩ እኛ ሀገር ነበርን የምንላቸው ታሪክ ከጎናችን ስለሆነ ነው። ሐቅ ከጎናችን ስለሆነ ነው። የመጓ ደራሲ የዶክተር አለማየሁ ዋሴን አነጋገር ለመዋስ ኢትዮጵያ የራሷ ማንነት ያላት ሀገር ስለሆነች ከሌላ ሀገር በተቀዳ ሐሳብ ልትመራ አትችልም። ማንም ሀገር የሌለው የራሷ የሆነ ጥበብና እውቀት አላት። በድህነት መነጽር ስለምናያት ነው እንጂ ልዩና ማንም የሚመኛት ሀገር ናት።